ልክ የሆነ ሰዓት ላይ ሊያጎርሰኝ ሲል ማርቲ ገብታ አረ ጨረሽበት አለችኝ። ከዛ እንደ ማፈር ብዬ አንገቴን አቀረቀርኩ። አቤሌ ለእኔ ያነሳውን ጉርሻ ራሱ ጎረሰው። የሆነ ሸም ሳይዘው አይቀርም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናቸው? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ከክፍል 4 የቀጠለ ክፍል 5 ቃል። ልክ የሆነ ሰዓት ላይ ሊያጎርሰኝ ሲል ማርቲ ገብታ አረ ጨረሽበት አለችኝ። ከዛ እንደ ማፈር ብዬ አንገቴን አቀረቀርኩ። አቤሌ ለእኔ ያነሳውን ጉርሻ ራሱ ጎረሰው። የሆነ ሸም ሳይዘው አይቀርም። በልተን እንደጨረስን ማም ቡና አፍልታ እስከ ማታ እየተጫወትን አመሸን። የት ይደር የሚለው አከራካሪ የሆነ ማርታ እኔ ክፍል ስትል ማም ቃል ክፍል አቤል ሶፋ ላይ በማለት ብዙ ተከራከር። በመጨረሻ ደረቋ ማርታ እሷ ክፍል እንዲተኛ አሳመነች። እኔ የትም ቢተኛ ችግር የለብኝም፣ ዋናው እርሱን ይመቸው እንጂ። ማርቲ ከማም ጋር አንድ ላይ እኔ ብዬ ፌስቡክ ላይ ገባሁ። አመን ላይ ነበር ያለኝ ሰላም አልኩት። በኋላ መጣና በዛው እንደምንገናኝ ተሰነባበት። ዘግቼ በጀርባዬ ጋደም አልኩና የአመን መምጣት ደስ ባይለኝም ትንሽ ቀን ነበርና እንዲህ እንዲህ እያልኩ መጣ። ቃል ኧረ ተነሺ አመሸሽ እኮ አለችኝ እየሳቀች። እማ ትንሽ ብቻ ይዛ ኮብልላለች ስትለኝ ተስፈንጥሬ ተነስቼ የት አልኳት። እኔ እንጃ መጣን ብላ ነው ይዛው የወጣችው አለችኝ። የት ይሄዳሉ? እዚሁ ቅርብ ነው የሚሆነው አለችኝ። እሺ ብዬ አልጋዬን አነጣጥፌ ማም ቁርስ እስክትሰራ እኔ ቤቱን ፏ አድርጌ ጠበኳቸው። እነ ማርቲ ግን አልመጡም። መጠበቁ ሲሰለቸን እኛ በቃ እንብላ አልኳት። እሷም ትንሽ እንጠብቃቸው ስትለኝ ቆይ እሺ በቃ ልደውልላቸው ብዬ ለአቤል ነው የሄደው። ከማርቲ ክፍል ሲጠራ ታነሳም በጣም ተናድጄ እማ አሁን ካልበላሽ ስላት እያቅማማችሽ አቤልና ማርቲ መጡ። ለምንድን ነው ስልክሽ ቀለል አድርጋ ደውለሽ ነበር እንዴ? ማለቷ ያናድዳኝ እንግዳውን ነው አልኳት። ማ አቤልን ነው እንግዳ በቃ እሱ እኮ ቤተኛ ሆኗል። አንቺ ግን ምን ሆነሽ ነው እንዲህ የምታናግሪኝ? አለችኝ። እኔም ለራሴ ግራ ገብቶኛል። ለማስቀየስ እያልኩ ትላንት ደክሞት መጥቶ በስራሐቱ እንኳ ሳይተኛ የትም በሌሊት ይዘሽው ትዞሪያለሽ አልኳት። እሷም ኧረ ተረጋጊ፣ ሲነሳ ነው የወጣ ነው ደግሞ ቦታ ላሳየው ነበር አለችኝ። ይሄ ሁሉ ሲፈጠር ግን አቤል ዝም ብሎ ነበር የሚያየን። በመጨረሻም በቃ ተጨቃጨቁ፣ ይሄ ሁሉ በእኔ ምክንያት ነው አለ። እኔም በራሴ ያፈርኩ፣ በእርሱ ፊት እንዲህ መሆን አልነበረብኝም። ማም መጣችሁ ልጆቼ ግቡ ወደ ቤት ብላ አስገባችን። ማምና ማርቲ ምሳ ለማዘጋጀት ክችን ገቡ። ትንሽ ቆይቶ ስልኬ ንዝር አረገኝ። እየደወለ ነበር። አማን ነበር የደወለው። አማን ስል አቤል የደነገጠኝ ስል ነበር። በኋላ አቤል እኔ የለውም እንዲህ እንዳለ ባይገባኝም ትንሽ በኋላ አቤል አውርታችሁ ታውቃላችሁ? አግኝቼው አላውቅም። አቤል ያለኝ ረስቼ አቤልን አቤል አቤል ብዬ ገና ሳልጨርሰው አቤል ከመቅጽበት መጥቶ አፌን ያዘኝ። በጣም ተጠግቶኝ ነበር። አይኖቼ ከአይኖቹ ጋር አረፉ። አቤል በጣም እየተመለከተኝ ነበር። የሆነ ነገር የሚመስለው ሳየው ሰው ግን ሁሉ ይበልጥ እየተጠጋኝ እንደሆነ ይታወቀኛል። ሰውነቴ እየነዛዘረኝ ነው። ከዛ አፍንጫዬን በስሱ ሲስመኝ አይኖቼ ሲከደኑ ይታወቀኛል። የሆነውን በሙሉ ቁጥር ከአጠገቤ ተነስቶ ቦታው ተቀምጠና ከኔ ፊት ለፊት ተቀምጦ ድጋሚ ደወለና ትንሽ እንደማመንታት ብሎ አንቺ ምን ዋጠሽ? ጉሮሮዬን እኮ አፈልገዋለሁ አለኝ። በጣም ይቅርታ አማንዬ፣ ኔትወርክ ትንሽ እያስቸገረኝ ስለሆነ ነው ስለው አቤል ከት ብሎ ሳቀ። ድምፅ እንዳይሰማ ብዬ ወደ ውጭ ወጣው። ቢሆንም አማን በትንሹ ቢሆን ድምፁን ሰምቶ ነበር። ማን ነው እንዲህ ዲዱ እስኪታይ የሚስቀው ብሎ ሲጠይቀኝ አይ የጎረቤት ልጅ ነው አልኩት። ብዙም ግድ አልሰጠውም ነበርና ፈልገኸኝ ነበር ስለው ምን እባክሽ ስራዬ ሊያቆየኝ ስለሚችል ቤት እንዲፈልግልኝ ነበር አለኝ። እሺ ከተገኘ ችግር የለውም ብዬ ተሰነባብተን ዘጋሁት።
ቤት ስገባ ምሳ ቀርቦ ነበር። እጄን ለቅለቅ ብዬ ተቀላቀልኳቸው። በልተን ከጨረስን በኋላ ማም ቡና አፍልታ እየተጫወትን ሳለ ትዙ ደወለች። ወይ ትዙ እያልኳት የት ነሽ አለችኝ። እቤት ስላት እባክሽ ውጭ ከመቅዲ ጋር እየጠበቅንሽ ነው በርጋ አለችኝ። በር ጋር አለችኝ። መጣው ብያ ስልኩን ዘጋሁት። ትዙና መቅዲ የሰፈር ጓደኞች ናቸው። ማም ደግሞ የት ልትሄጂ ነው? መጣው አልኳት። እሺ ቶሎ ተመለሺ እንግዳ አለ አለችኝ። እሺ ብዬ ወጣው። ትዙ አንቺ ግን አለሽ አልኳት። ተጠፋፍተን ስለነበር መቼ ፈለግሽኝና አለችኝ። አልሰማሽም እንዴ ስላት የሆነ ትልቅ ነገር ምነግራት መስሏት ሰፍ ብላ ምን ስትለኝ በየቦታው አፈልጉኝ ፎቶሽን መለጠፌ ስላት ሄ ወረኛ ብላ በስሱ መታችኝ እና መቅዲ ስላት ምን አለችኝ። ትንሽ የደበራት ትመስል ነበር። ምን ነው አልኳት። ምንም። ምን ነው አለችኝ የውሸት ፈገግታ እያሳየችኝ። ትዙ እቤት ተፈልጋ መጣው ብላን ባለንበት ጥላን ሄደች። መቅዲ የሆነ ነገር አለ ንገሪኝ ብዬ ጎተጎትኳት። ከዛ ታሪኩ ረጅም ነው ግን ያሳጠርኩ ልንገርሽ እሞክራለሁ አለችኝ። ችግር የለውም ንገሪኝ አልኳት። Walk እያደረግን እንድትነግረኝ ነግሪያት በዝግታ እየተራመድን ወሬዋን ጀመረች። በፊት ግን መቅዲ የአራተኛ አመት የዶክትሬት ተማሪ ነች እና ታሪኩን እንዲህ ብላ ጀመረች። ይቀጥላል ክፍል 6። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በክፍል 6 እስከምንገናኝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።